ሌላ አንድ ቀን ክፍል 24። ወይ ማዘር ኢንዲያ። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ያለፈውን እያስታወሱ ማውራት እወዳለሁ። ባወራ ምን ይለኛል? አደይ ትንሽ ትንሽ ጣሊያንኛ ይሞክራሉ። ጣሊያናዊው ምን እያለ እንደሚጮህ ካዳመጡት በኋላ ለተሰበሰብነው የሰፈሩ ሰዎች ተርጉመው ነገሩን። እዋይ ሌባ ቤቴ ገብቶ ሳጥኔን ሰብሮ ገንዘቤን ዘረፈ ነው የሚለው። አንዳንዱ እንዴት ሊሰረቅ እንደቻለ ዝርዝሩን ለማወቅ ጥያቄ ሲያበዛ፣ የተቀረው ወደ ቀበሌ ጽሕፈት ቤት ሄዶ እንዲያመለክት ይመክረው ጀመር። በዚህ መሃል አቤ ከላይ መጣ። እኔ ሚካኤልና ዘነበ እንዳየነው ተተኩሰን ወደ ቤት ገባን። አቤ ዘግይቶ እራት እየበላን እያለ መጣ። አቤ የተሰበረውን የአምባሻን ሳጥን እቤቱ ገብቶ እንዳየ ነገረን። አምባሻ በመዘረፉ በጣም ተበሳጭቷል። ሌባው ወይም ሌቦቹ የገቡት በኮርኒስ በኩል ሊሆን እንደሚችል ጥርጣሬ አለው። አምባሻን ወደ ቀበሌ ይዞት ሄዶ ክስ እንዲመሰርትም አድርጓል። ነገ ፖሊሶች መጥተው ምርመራ እንደሚያደርጉ ሲነግረን ልባችን ድም ድም ትል ጀመር። መቼም ልጆቼ እዚህ ወንጀል ውስጥ እጃችሁ እንደሌለበት እርግጠኛ ነኝ ሲለን እኔ ሚካኤልና ዘነበ እንዴት እንጠረጥራለን አይነት የኩርፊያ ፊት አሳይተን እየተነጫነጭን ወደ ጓዳ ዞር አልን። በመኝታ ሰዓት ሚካኤል ቀስ ብሎ እኔ እንዳላየው እየተጠነቀቀ ልብሶቹን ሰብስቦ በፌስታል ውስጥ ሲከት አየሁት። አብሬው እንድጠፋ ደጋግሞ ቢወተውተኝም እምቢ ስላልኩት አኩርፎኛል። ነገ ጠዋት ስለማስደስተው እስከዚያው በደንብ እንዲያኮርፍ ሆነ ብዬ ተውኩት። እሱ እንደተኛ እኔም ጥቂት ቅያሪ ልብሶቼን ማንም ልብ ሳይል ሰብስቤ በፌስታል ከተትኩና ራስጌ ትራስ ስር አድርጌው ተኛሁ። እኔ የምተኛው አቤ ከጦር ሜዳ ይዞት በተመለሰው ቅጠልያ የወታደር ከረጢት ውስጥ ሳሎን መሬት ላይ አንጥፌ ነው። ዚፑን ከታች ከእግሬ ጀምሬ እስከ አናቴ ዚር አድርጌ ዘጋሁና ለራሴ ፈገግ አልኩ። ሚካኤል ሌሊት ተደብቆ ከቤት ሲወጣ እኔም እነሳና ቀስ ብዬ ከኋላው ተከትዬ አስደንቀዋለሁ። አብሬህ ወደ ድሬዳዋ አልሄድም ያልኩ እባክህ ስፎግርህ ነው ስለው እንዴት እንደሚደሰትና እንደሚያቅፈኝ ታየኝ። ድሬ ድሬ እየተባለ የሚዘፈንላት ከተማ ባያት ምን ይለኛል? እንቅልፍ እምቢ አለኝ። ከሀ እስከ ፐ ፊደል ድረስ ቁልቁል ሀ ለ ሀ መ እያልኩ በልቤ ተወጣሁት። ጭራሽ ፈጠጥኩ። ከፐ ጀምሬ ወደ ላይ ፈ፣ ጸ፣ ጸ፣ ጰ፣ ጨ፣ ጠ፣ ገ፣ ጀ እያልኩ በቃሌ እስከ ሀ አነበነብኩ። ድካም እንጂ እንቅልፍ የለም። እስከ ሌሊቱ 10 ሰዓት ተኩል ድረስ የተለያዩ ሐሳቦች ወደ አእምሮዬ እየመጡ ፈጥጬ ቀረሁ። ሊነጋጋ ሲል አሸለበኝ። ጠዋት የበር መንኳኳት ድምፅ ከእንቅልፌ ቀሰቀሰኝ። በሕልሜ ውስጥ ሆኜ የጣሊያኖችን ፊልም እያየሁ ነበር። ከመኝታ ከረጢቴ ውስጥ ጭንቅላቴን ብቅ አድርጌ በአንድ ዓይኔ ስመለከት ጣሊያናዊው አምባሻ የሳሎኑ በር አጠገብ ቆሞ ከአባቴ ጋር ሰላምታ እየተለዋወጠ ነው። በደንብ ነቃሁ። አምባሻ በጣሊያንኛ፣ አቤ በአማርኛ ይነጋገራሉ።
ደህና አደርክ አምባሻ፣ በሰዓቱ መጣህ። ጎሽ ቆየኝ፣ መለዮዬን ላድርግ። አቤ የፖሊስ መለዮውን ደፍቶ ተጣድፎ ከአምባሻ ጋር ወጣ። የጠዋት ፀሐይ በበሩ በኩል ገብቷል። በፍጥነት ከመኝታ ከረጢቴ ውስጥ ወጥቼ ወደ ጓዳ ዘለልኩ። ትንፋሼን ይዤ ሚካኤል የሚተኛበትን የላይኛው አልጋ በዓይኔም በእጄም ዳስሼ ፈተሽኩት። ባዶ ነው። ውሮ ተኝታበታለች። ዘነበና ሁለቱ ትናንሽ ወንድሞቼ ከታችኛው አልጋ ላይ እንቅልፋቸውን ይለጥጣሉ። ሰዓቴን ተመለከትኩ። ከጠዋቱ 2 ሰዓት ከ10 ሆኗል። ሚካኤል እንደ ሐሳቡ በሌሊት ተነስቶ ጠፍቷል። ጸጉሬን ነጨው። በእንቅልፋምነቴ ተጸጸትኩ። መቱ እያለሁ ከዶሮዎች በፊት እነቃ የነበርኩት ልጅ አዲስ አበባ ከመጣሁ ጀምሮ እንቅልፋም ሆኛለሁ። ራሴን እየወቀስኩ ተኝቼ ያደርኩበትን መኝታ አጣጥፌ ቦታ ሲያስኩና ቁርሴን በልቼ እሜ ያዘዘችኝን ሥራ አከናውኜ ወለሉንም በኦሞ ወልውዬ በጋዝ ፏ አድርጌው ወደ ውጭ ተፈተለኩ። ወደ እነ ፍቃዱ ሸንኬ ግቢ ስገባ ሕዝበ ልጅ ተሰብስቧል። ሸንኬ ዛሬ የሚያረባው እርግብም ሆነ አንድም ዶሮ ስለሌለው ካርታ ገዝቶ ቁማር ማጫወት ጀምሯል። ለዚህ ኪሳራ የበቃው ከእኛ ጋር በህብረት በመስራቱ ምክንያት እንደሆነ ደጋግሞ እየተናገረ ይነጫነጭብናል። የሰፈር ልጆች ወደ ሲኒማ ኢትዮጵያ ለመሄድ በጠዋት ተሰባስበው እኔንና ሚካኤልን እየጠበቁን ነበር። ድብር ብሎኝ ምን ማድረግ እንዳለብኝ እያሰብኩ ከሰፈር ልጆች ጋር ካርታ ስጫወት አረፈድኩ። ወደ ሲኒማ ኢትዮጵያ ፒያሳ የሚሄድበት ሰዓት ሲደርስ ሚካኤልን ጥራው ሲሉኝ ወደ ኮልፌ ተልኳል የለም ብዬ ዋሸኋቸው። ማዘር ኢንዲያን ለማየት እኔ፣ ዘነበ፣ ፍቃዱ ሸንኬ፣ ይስሐቅ ሞሼና ሌሎች 9 ልጆች ተጨምረው 13 ሆነን ወደ ሲኒማ ኢትዮጵያ በጊዜ ተመምን። ሚካኤል ባለመኖሩ ደብሮኛል። በዚህ ላይ አምባሻን የሰረቅነው እኛ መሆናችን መታወቁ ስለማይቀር ውስጤ በፍርሃት እየተንቦቀቦቀ ነው። የመግቢያ ሰዓት እስኪደርስልን ድረስ ፒያሳ ውስጥ እየተዟዟርን በየሙዚቃ ቤቶች ደጃፍ ላይ ፍቃዱ ሸንኬ ሲደንስ እያየነው ቆየንና ወደ ሲኒማ ቤቱ ተመልሰን ሰልፍ ያዝን። ድፍን 100 ብሯ ያለችው እኔ ጋር ስለሆነ ከፊት ሆንኩ። ከኔ ቀጥሎ ፍቃዱ ሸንኬ፣ ከዚያ ሞሼ፣ ቀጥሎ ወንድሜ ዘነበ ተሰልፏል። 13ኛው የመጨረሻው ተሰላፊ በዕድሜ ከሁላችንም ትንሽ የሆነ ጥርሱን ያልነቀለ ልጅ ነው። ትኬት ለመቁረጥ ተራችን ሲደርሰን ድፍን 100 ብሩን አውጥቼ 13 ትኬት አልኩኝ። ምን ያለበት ምን አይችልም ነውና በፍርሃት ስንተባተብ ትኬት ቆራጯ ሴትዮ አይነ ውሃዬን ተመልክታ ከመስታወት ሳጥኗ ውስጥ እንደሆነች ብሩን ተቀብላ አፈጠጠችብኝ። አንተ ሌባ፣ ይህን ሁሉ ገንዘብ ከየት ነው የሰረከው? ስትለኝ ብሩን ጥዬላት የኋሊት ዞሬ እግር አውጭኝ አልኩ። እንደ ተቆሰቆሱ ንቦች 13 የአብነት የአሮጌ ኮካ ሰፈር ልጆች በየአቅጣጫው ተበታተንን። በእኔ አቅጣጫ ተከትለውኝ እንክትክት ያሉት ወንድሜ ዘነበ፣ ይስሐቅ ሞሼና ፍቃዱ ሸንኬ ብቻ ናቸው። ከሲኒማ ኢትዮጵያ ደጅ መሮጥ የጀመርን እስከ ሶማሌ ተራ ድረስ ፍጥነታችንን አልቀነስንም። ተክለ ሃይማኖት ቤተ ክርስቲያን ደጅ ላይ ስንደርስ እኔ፣ ዘነበና ሞሼ ወደ ኋላ የቀረውን ፍቃዱ ሸንኬን ለመጠበቅ ቆምን። አመለጥናት አልኩ። እናቷን ሸወድናት አለ ሞሼ። ዘነበ እያለከለከ ወይ ጉድ ተፎግረን ነበር፣ ወንዳታ አመለጥን አለ። ስላልተያዝን ደስ ብሎናል። ፍቃዱ ሸንኬ ዘግይቶ ደረሰብንና ትንፋሽ አጥሮት አጠገባችን መሬት ላይ ተዘረረ። ትንፋሻችን መለስ ሲልልን ተክልዬን ተሳልመን ወደ ሰፈር ቀስ ብለን መመለስ ጀመርን። ስንት መስዋዕትነት ከፍለን ያገኘነውን ገንዘብ እንዲህ በቀላሉ አስረክበን መመለሳችን ቀስ በቀስ አሁን ገና ይቆጨን ጀመር። ጓደኞቼ አንተ ነህ ጥፋተኛው፣ ምን አስሮጠህ ብለው ወቀሱኝ። ማዘር ኢንዲያን ማየት አለመቻላችን አናደደን። ወይ ከዶሮዎቻችን ወይ ከገንዘባችን አልሆንን ብለን በጣም አዘንን። እርስ በእርስ ክፉኛ እንሰዳደብ ጀመር። እኔና ሞሼ ልንደባደብ ስንል ዘነበና ሸንኬ አገላገሉን። ዘነበና ፍቃዱ ሸንኬ ሲያያዙ እኔና ሞሼ አገላገልናቸው። ፍቃዱ ሸንኬና ይስሐቅ ሞሼ ሲያያዙ እኔና ዘነበ እያገላገልን እንዲሁ በንዴት እየተናጥን እየተገፈታተርን ሰፈር ደረስን። ሰፈር ስንደርስ የሚያሸብር ዜና ተጠናክሮ ጠበቀን። መርማሪ ፖሊሶች መጥተው እንደነበር ሰማን። አምባሻ ወደ ጋራዡ ሳይሄድ ቤቱ ደጅ ላይ እየተንጎራደደ በጣሊያንኛ ቋንቋ ሲሳደብ እንደዋለ ተነገረን። እዚያ ሰፈር ውስጥ ለብዙ ዓመታት ሲኖር እንደዚህ አብዶ ረብሾ ጮሆ አያውቅም አሉ። ወንድሜ ሚካኤል ከኃይሉ ጅቦ ጋር ወደ ድሬዳዋ እንደሄደም ተሰምቷል። ኃይሉ ጅቦ ድሬዳዋ ተወልዶ ያደገ ከወወክማ የማይጠፋ በዕድሜ የሚበልጠን ትልቅ ልጅ ነው። አምባሻን የሰረቅነው እኛ እንደሆንም የሰፈሩ ሰው ሁሉ ጠርጥሯል። የተሰረቀው ገንዘብ 170 ብር ብቻ እንዳልሆነ እነ ፍቃዱ ሸንኬ አሁን ሲሰሙ ንዴታቸው ጨመረ። ሸንኬና ይስሐቅ ሞሼ እኔ ላይ ተነሱ። ከሰፈሩ ሰው ዓይን ለመሸሽ ወደ ኋላ አፈገፈግንና እድገት በህብረት ሻይ ቤት ፊት ለፊት መንገድ ላይ ተቀመጥን። አንድ በራድ ሻይ ለመጠጫ እንኳ 5 ሳንቲም የለንም። እሺ እርስ በርስ መጣላቱን እንተወውና አሁን ምን እናደርግ? ምን ይሻለናል? አምባሻ ያሳስረን ይሆን ብዬ እነ ፍቃዱ ሸንኬን ጠየቅኳቸው። አምባሻን የሰረቅነው እኛ አይደለንም፣ እናንተ ሶስት ወንድማማቾች ናችሁ ሲል ይስሐቅ ሙሼ በስራችሁ ያውጣችሁ አይነት ጀርባውን ሰጠኝ። ዘነበ እንዴት እንዲህ ትላለህ? የሰረቅነው ሁላችንም ተባብረን ነው አለው። እኛ ከደሙ ንጹሕ ነን አለ ፍቃዱ ሸንኬ። ሞሼ ነገር ይፈልገኝ ጀመር። የሚካኤል መጥፋት ደግሞ በቀጥታ ከአምባሻ ዝርፊያ ጋር ተያይዟል። የሰረቃችሁትን 170 ብር ብቻ ሳይሆን 2370 ብር እንደሆነ ሰምተናል። በእናንተ ቤት አራዳ ሆናችሁ እኛን መፈንገላችሁ ነው። አጋፍጥ ሲል በንቀትና በንዴት ምራቁን መሬት ላይ ተፍቶ ገፋኝ። ፍቃዱ ሸንኬም በንዴት እኔ ላይ እያጉረመረመ ምራቁን ይተፋ ጀመር። የሰረቅነው ሁላችንም ተባብረን ነው ብዬ ላስታውሳቸው ስሞክር ሁለቱም አድመው ወንጀሉን እኔና ዘነበ ላይ ብቻ እየደፈደፉ ዛቱብን። ዘነበም 2370 ብር ሰርቀን 170 ብር ብቻ ነው ያገኘነው ብለን ስለዋሸ ነው በእኔና በሚካኤል ላይ ተናዷል። እሺ ችግሩን አብረን እንድንካፈል ከፈለክ የቀረውን 2200 ብሩን አምጣና እንከፋፈል ብለው አፋጠጡኝ። ሚካኤል ወደ ድሬዳዋ ይዞት ሄዷል ልላቸው ፈልጌ ካፌ ላይ መለስኩት። መከዳዳት ምን ያህል መራር እንደሆነ ለመጀመሪያ ጊዜ ቀመስኳት። ከሰፈር ልጆች ጋር ከዚህ ደቂቃ ጀምሮ ወደ መሸካከር ገባሁ። ወሬውና የሰፈሩ ድባብ ስላስፈራኝ መጥፋት ፈለግኩ። የሜይና የአቤ ፊት ማየት ፈራሁ። በፖሊሶች ከመያዝና ከመዋረዴ በፊት ዞር ማለት አለብኝ። ወደ ድሬዳዋ ወደ ሚካኤል ጋር ወይም ወደ መቱ መጥፋት አማረኝ። ነገር ግን የመሳፈሪያ ገንዘብ እጄ ላይ የለም። የተለያዩ ሐሳቦችን ሳወጣና ሳወርድ ፍቃዱ ሸንኬና ይስሐቅ ሞሼ ተጠቃቅሰው ወደ ሰፈር ሄዱ። ዘነበም ስለዋሸነው አኩርፎ ዘጋኝ። ዘኔ ወደ ቤት ሂደ፣ አንተ ምንም የምታውቀው ነገር እንደሌለ እኔ መሰክርልሃለሁ። ሁሉንም ኃላፊነት በቃ እኔ ወስዳለሁ አልኩት ለወንድሜ። ጥዬህ አልሄድም። የሚመጣውን ከአንተ ጋር ሆኜ እቀበላለሁ። ከእኔ ጋር ትጠፋለህ? ለምን እንጠፋለን? እሺ ዘኔ፣ ሁለታችንም ብንታሰር ዋጋ የለውም። ይልቅ እነ ፍቃዱ ሸንኬ ምን ሊያደርጉ እንዳሰቡ ሂድና ተከታተላቸው ብዬ አባብዬ ላኩት። በባቡር ተንጠላጥሎ ያለ ትኬት ወደ ድሬዳዋ መሄድ እንደሚቻል ሲወራ ሰምቻለሁ። ነገር ግን ወድቆ መሰበር መሞትም ስላለ ይህንን ምርጫ ከአእምሮ ያወጣሁት። ሐሞቴ ፈሰሰ። ምን አለ አብሬው ወደ ድሬዳዋ ሄጄ የሚሆነውን በሆንኩ ኖሮ ብዬ ተቆጨሁ። የማስበው ሐሳብ ከረሃብ ጋር ድካም ለቀቀብኝ። ከቁርስ በስተቀር ምሳም ሆነ መክሰስ አልበላሁም። አስፋልት መንገድ ላይ ለረጅም ደቂቃዎች እንደተቀመጥኩ ከፊት ለፊቴ ከታክሲ ውስጥ ድንገት አያቴ ሲወርዱ አየኋቸው። ከሰማይ እንደወረደ ሰው በመገረም አፌን ከፍቼ ላፍታ ካየኋቸው በኋላ ከተቀመጥኩበት ተወናጭፌ ተነሳሁ። ሲገርም አያቴ የእናቴ እናት እማማ ከመቱ መምጣታቸው ነው። የማዘር ኢንዲያ ፊልም ናላይን አዙሮት ነው እንጂ በዚህ ሳምንት ውስጥ እንደሚመጡ ተነግሮኝ ነበር። ባሻሆ ባሻሆ! እማማ! ባሻሆ በዚህ ሰዓት እዚህ ፀሐይ ላይ ብቻ ምን ትሰራለህ? እኔ እናትህ እንደዚህ እንደ ቅጠል ጠውልግልህ ብለው እጃቸውን ወደ ላይ ዘርግተው ተንሰፍስፈው አቀፉኝ። ተቃቅፈን ስንሳሳም እንባዬ መጣ። ጠረናቸው፣ ያ የምወደው ጠረናቸው ወደ ሕፃንነቴ ዓለም መለሰኝ። የውስጤ ብርሃን፣ በመላው አካላቴ የተረጨው የፍቅር ብርሃን ኃጢአቴን ሁሉ አጥቦ በአንድ አፍታ ሰው አረገኝ። ቡኒ ሻንጣቸውን ተቀብዬ ጤንነት እየተጠያየቅን ተያይዘን ወደ ቤት መሄድ ጀመርን። የእሳቸው መምጣት ለዛሬም ቢሆን ነገር ስለሚያበርድልኝ እፎይ ያልኩ። እሳቸው ካሉ ማንም አይነካኝም። ባሻው ከተያየን አንድ ዓመት ተኩል ሆነው እኮ አልናፈኩህም አሉኝ። ናፍቀውኛል እማማ። ታዲያ እንዴት መጥተህ አልጠየከኝም? ትምህርት። ክረምት ላይ ትምህርት ቤት ሲዘጋ ለምን አልመጣህም? ሐምሌና ነሐሴን ውጭ ውጭውን እያየሁ ትመጣለህ ብዬ አይኔ ሲንከራተት፣ ባሻው ከአሁኑ እንዲህ ትጨክንብኛለህ? ማንም ምንም እንዳይናገረኝ እላያቸው ላይ ተለጥፌ አመሸሁ። አቤ ከስራ እንደመጣ ከማማ ጋር ስለ ጤንነታቸው ለረጅም ደቂቃ ቁጭ ብሎ ሲያወራ ከቆየ በኋላ ሚካኤል ለምን በጊዜ ወደ ቤት እንዳልገባ ጠየቀኝ። አቤ ቀኑን ሙሉ አላየሁትም አልኩት። ካለበት ጉድጓድ ፈልገህ ጥራው አለኝ። ውጪ ዞር ዞር ብዬ መጣሁና ፈልጌ እንዳጣሁት ነገርኩት። ያለ ሚካኤል መላው ቤተሰብ ተሰባስበን እራት በላን። አዋቂዎች በአንድ ሳህን፣ ልጆች በአንድ ሳህን። እኔና ዘነበ አልጠገብንም። የሚሰጠን ምግብ እያነሰ መጥቷል። በንዴት ያበጠው የአቤና የሜ ፊት ግን በፍርሃት አጥግቦኛል። ከእራት በኋላ አቤ ወደ በረንዳው ወጥቶ ጠራኝ። በሩን መለስ አድርገው አለኝ በቁጣ። እጁን ለቃሪያ ጥፊ አነሳና ተወው። ድምፁን እቤት ውስጥ ያሉት እማማ እንዳይሰሙት ዝቅ አድርጎ ወረደብኝ። አንተ እንደዚህ አሳፋሪ ልጅ ይውጣ፣ የት ትደርሳለህ ብዬ ከልጆቼ ሁሉ አስበልጬ የምመካብህ ልጅ እንዲህ ሌባ ትሆን? አንገቴን ወደ መሬት አቀርቅሬ ለግማሽ ሰዓት ያህል ተግሳጼን ተቀበልኩ። የተናገረው ሁሉ እውነት ነው። አለመታደል ሆኖ በነጋታው ጓደኞቼን ሳገኝ የተባልኩትን ሁሉ የምረሳ ቀልበቢስ ነኝ እንጂ ወላጅ ለልጁ ማስተማር የሚገባውን ስነ ምግባር ሁሉ ተምሬያለሁ። አሁን ባጭሩ የሰረቃችሁትን ገንዘብ እጄ ላይ አስቀምጡት። አንተና ሚካኤል በኮርኒስ በኩል ገብታችሁ እንደሰረቃችሁት ታውቋል። አምባሻ ገንዘቤ ከተመለሰ ወደ ክስ አልሄድም ብሏል። ከመዋረዳችን በፊት የሰረቃችሁትን ብር ሂድና አሁኑኑ ይዘህና አለኝ። ኮርኒስ ውስጥ የገባሁበትን ቀን ረገምኩ።
ትንሽ እፎይታ ለማግኘት ወደ ጓዳ ገብቼ ከተቀመጥኩ በኋላ ባዶ እጄን ወደ አቤ ተመለስኩ። መልስ ለመስጠት እየታሸሁ መሬት መሬቱን እያየሁ አቀርቅሬ ቆየሁና አልጎመጎምኩ። ሚካኤል ወደ ድሬዳዋ ይዞት ሄዷል አልኩት። 5 ሳንቲም እኔ ጋር እንደሌለ እያለቀስኩ ነገርኩት። ሚካኤል ወደ ድሬዳዋ እንደሄደ ሲሰማ በድንጋጤ መቆም አቃተው። ንዴቱ ጨመረ። ተስፋ በቆረጠ ሁኔታ በረጅሙ ተንፍሶ ምንም ሳይናገር በቆምኩበት ቦታ ትቶኝ ገብቶ ተኛ። ይህንን የሌብነት ጉዳችንን እማማም ሌሎች ዘመዶቻችንም ሰሙት። አያቴ እጅግ አዘኑብኝ። እንደ ሕፃንነቴ በቁንጥጫ መዠለጉኝ። እሜይና አቤንም ጭምር ተቆጡ። እናንተ ናችሁ ስድ የለቀቃችሁት አሉ። 2370 ብሩን አቤ፣ አያቴና አንድ ጡረታ ሰፈር የሚኖር አሊ ሲማ የሚባል አጎቴ አዋጥተው ለጣሊያኑ አምባሻ መለሱለት። ይቅርታ እንዲጠይቀውም አደረጉ። ጉዳዩ በዚህ ተደመደመ። Mother India movie ን እንዳማረኝ ሳላየው አለፈ። የህንዶች ፊልምም ከዚያን በኋላ አይቼ አላውቅም። ሚካኤል ወደ አዲስ አበባ እንዲመለስ ለማግባባት ድሬዳዋ ወደሚኖሩ ዘመዶቻችን ስልክ ተደወለ። ግን ሊገኝ አልቻለም። አያቴ የኔን የጸባይ መበላሸት በማየት ወደ መቱ ይዘውኝ ለመመለስ ወሰኑ። ይዤው ካልሄድኩ ሞቼ እገኛለሁ። ምን እስኪሆን ድረስ ነው የምትጠብቁት? እክክነሽና እኔ ደግነሽ ሐሰን እያሉ ሲፎክሩ ሰነበቱ። እኔ በእንቢታ ጸናሁ። አያቴ እምቢ ሲባሉ አይወዱም። ሁላችንንም ተቀየሙን። ቢቸግረኝ እንደ ሰኞ ሊሄዱ እሁድ ዕለት ጠፍቼ ወደ ጡረታ ሰፈር አጎቴ አሊ ሲማ ጋር ሄድኩ። አንድ ሌላ ቀን ደግሞ